በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የመድኃኔዓለም የእግዚአብሔር ስሙ የተባረከና የተመሰገነ ይሁን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ምልጃዋ፣ አማላጅነቷ፣ ጠብቆቷ ከእኛ ከሁላችን ጋር ይሁን። ጸሎቱን እንድንጸልይ መዝሙሩን እንድንዘምር ምክንያት ለሆኑን ለደብራችን ለዲያቆናት እንዲሁም ለዲያቆን ቢንያም እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ በዕድሜ በጤና በቤቱ ያኖርልን። በዛሬው ዕለት በቅድስት ቤተ ክርስቲያናችን ታስበው የሚውሉትን ቅዱሳን ስማቸውን በመጥራት የዕለቱን ትምህርት እንጀምራለን። በዛሬው ቀን ቅዱስ ሚክያስ ነቢይ ዓመታዊ ክብረ በዓሉ ነው። እግዚአብሔር አምላክ ከጻድቁ ከቅዱስ ከነቢዩ ሚክያስ ረድኤት በረከት ያካፍለን። እንዲሁም ወር በገባ ሁል ጊዜ በ22 ቅዱስ ኡራኤል ሊቀ መላእክት እውቀትን የሚገልጽ ማስተዋልን ጥበብን የሚገልጽ ቅዱስ ኡራኤል፣ ቅዱስ ሉቃስ ወንጌላዊ ከአራቱ ወንጌላውያን አንዱ የሆነው ቅዱስ ሉቃስ ወር በገባ በ22፣ እንዲሁም ቅዱስ ደቅስዮስ የእመቤታችን ወዳጅ የሆነ ቅዱስ አባ ጳውሊ አባ እንጦንስ ወርሃዊ መታሰቢያ በዓላቸው ነውና እግዚአብሔር አምላክ ስማቸውን ከጠራናቸው ስማቸውን ካልጠራናቸው ከሁሉም ለሁላችንም ረድኤት፣ በረከት፣ ፍቅር፣ አንድነት፣ ሰላምን ያድለን፣ ሰላምን ያድለን። እንደ እግዚአብሔር መልካም ፈቃድ ለተወሰነ ደቂቃ የምንነጋገርበት የመጽሐፍ ቅዱስ ክፍል የሚሆነው የቅዱስ ማቴዎስ ወንጌል ምዕራፍ 9 ከቁጥር 27 ያለውን ኃይለ ቃል መነሻ አድርገን እንነጋገራለን። ተሳሃለነ እግዚኦ ወልደ ዳዊት፣ የዳዊት ልጅ ሆይ ማረን። ቃሉ በልቦናችን ሰሌዳ ይጻፍ ዘንድ እኔ ካልኩ በኋላ አብራችሁ ትላላችሁ። የዳዊት ልጅ ሆይ
የዳዊት ልጅ ሆይ ማረን።
ማረን። እንድገመው። የዳዊት ልጅ ሆይ
የዳዊት ልጅ ሆይ
ማረን።
ማረን።
ይማረን። የዳዊት ልጅ ክርስቶስ ምን ይበለን? ይማረን። ይህንን ኃይለ ቃል የምናገኘው ከአራቱ ወንጌላውያን አንዱ በሆነው በቅዱስ ማቴዎስ ነው። እንግዲህ ስለ ቅዱስ ማቴዎስ ስናነሳ ክርስቶስ ወንጌልን በአራት ሰዎች እንዲጻፍ አድርጓል። እነዚህም ሁለቱን ከሐዋርያት ሁለቱን ደግሞ ከ72ቱ አርድእት አድርጓል። ከሐዋርያት ውስጥ የጻፉት አንደኛው ማን ነው? ቅዱስ ማን ነው? ማቴዎስ ነው። ይህ ቅዱስ ማቴዎስ በምዕራፍ 28 ምዕራፍ አሉት። ስንት ምዕራፍ አሉት? 28 ምዕራፍ አሉት። ከ28 ምዕራፍ ላይ ምዕራፍ 9 ቁጥር 27 ላይ የሁለት ሰዎች ታሪክ እናገኛለን። ክርስቶስ የአንድ የመቶ አለቃ ልጅን ፈውሶ በመንገድ ላይ እየሄደ ይላል መጽሐፍ ቅዱስ። ሁለት ዕውራኖች መንገድ ላይ ያገኙታል። ማንን? ክርስቶስን። ማንን ያገኙታል? ክርስቶስን ያገኙታል። ጌታችንም ከዚያ ባለፈ ጊዜ ይላል ሁለቱ ዕውራኖች የዳዊት ልጅ ሆይ ማረን፣ ራራልን አሉት። ምን አለን? ምን በለን? ማረን አሉት። የማን ልጅ ሆይ? የዳዊት ልጅ ሆይ ምን በለን? ማረን አሉት። እንግዲህ የዳዊት ልጅ ሆይ ማረን ነው ርዕሳችን። ክርስቶስ የዳዊት ልጅ ተብሏል። ስለምን የሚለውን እንመለከታለን። ይህ ጸሎት ትልቅ ጸሎት ነው። ይበልጥ ስለ ጸሎት አባቶች ሲነግሩ የዳዊት ልጅ ሆይ ማረን ማለት ትልቁ ጸሎት ነው። እምነታቸውን የምናይበት እምነታቸውን ማዳናቸውን የሚገልጽ ትልቅ ቃል ነው። እየተከተሉት ምን ይሉት ነበረ? የዳዊት ልጅ ሆይ ምን በለን ማረን ይሉት ነበር። ክርስቶስም እንዳልሰማ ዝም ብሎ ይሄድ ነበር። ምን ይል ነበር? ዝም ብሎ ይሄድ ነበር። አሁንም እየተከተሉት የዳዊት ልጅ ሆይ ማረን ይሉት ነበር። የማን ልጅ ሆይ? የማን ልጅ ሆይ? የዳዊት ልጅ ሆይ ምን በለን ማረን። ይህን ቃል የሚናገሩት ሁለቱ አይነ ስውሮች ናቸው። አባቶቻችን እነዚህን ሁለት ሰዎች በአሕዛብና በአይሁዳውያን ይመስሏቸዋል። እነዚህ ሁለት ዕውራን ተስፋ አልቆረጡም። ሰዎች ዝም በሉ፣ ክርስቶስ አይሰማችሁም ቢሏቸው ተስፋ አልቆረጡም። እየተከተሉት ምን ይሉት ነበረ? የዳዊት ልጅ ሆይ ምን በለን ማረን ይሉት ነበረ።
ማር
ክርስቶስም ትቷቸው ወደ ቤት ገባ ይላል የማቴዎስ ወንጌል ምዕራፍ 9 ቁጥር 27 ላይ። ትቷቸው ወዴት ገባ?
ወደ ቤት
ወደ ቤት ገባ። ተስፋ አልቆረጡም፣ አልተመለሱም። ተከትለውት ገቡ። ምን አሉ?
ተከትሎት
ተከትለውት ገቡና አሁንም ምን አሉ? የዳዊት ልጅ ሆይ ማረን አሉ። የማን ልጅ ሆይ?
የዳዊት ልጅ
የዳዊት ልጅ ሆይ ማረን አሉት። ክርስቶስ እንዲህ አላቸው፣ ይህን ማድረግ እንዲቻለኝ ታምናላችሁን አላቸው። ምን ማለቱ ነው መሰላችሁ? እኔ ዓይናችሁን ማብራት እንደምችል ታምናላችሁን አላቸው። እነዚህ ሰዎች የጠየቁት ዓይናቸው እንዲበራ ብቻ አይደለም፣ እንዲምራቸው ነው። ምን እንዲላቸው ነው?
እንዲምራቸው
እንዲምራቸው ነው። እነዚህ ሰዎች ጥያቄያቸው ስጋዊ ነገር አልነበረም፣ መንፈሳዊ ነገር ነው። እንዴት? ከኃጢአት እንዲምራቸው ነው። ከምን እንዲምራቸው? ከኃጢአት እንዲምራቸው ነው። የኔና የእናንተ አብዛኛው ጸሎታችን ግን ስጋዊ ነገር ነው አይደለም? እነዚህ ሰዎች በዓይናቸው ማየት ተስኗቸዋል ለረጅም ዓመታት። ነገር ግን መጀመሪያ ጸሎታቸው የዳዊት ልጅ እንዲምራቸው ነው። ክርስቶስ እኛንም ይማረን። ክርስቶስ በእርሱ ያንሳል። የዳዊት ልጅ ሆይ ምን በለን አሉት? ማረን አሉት። እንግዲህ ዝም በሉ የሚሏቸው ሰዎች አሉ። ክርስቶስ አይሰማችሁም የሚሏቸው ሰዎች አሉ። እናንተ ስለምን ትደክማላችሁ የሚሏቸው ብዙ ሰዎች አሉ። እነዛ ሰዎች ግን ክርስቶስን ከመከተል አላቆሙም። ክርስቶስን ከመከተል እሱ ከገባበት ቦታ እሱ ከገባበት ቤት ከመግባት አላገዳቸውም። ይልቁኑ እየተከተሉ ምን ይሉት ነበረ? የዳዊት ልጅ ሆይ ምን በለን ማረን ይሉት ነበር። ወደ ቤት ገባ፣ ተከትለው ገቡ። እኛም ክርስቶስ እንድንከተል ማን ይርዳን? ማን ይርዳን? ግን ብዙዎቻችን ብዙ ነገር እንከተላለን። ገንዘብን እንከተላለን። ሌሎች ሌሎች ታይቶ የሚጠፉ ምድራዊ ነገሮችን እንከተላለን። ከነሱ ይልቅ ግን እግዚአብሔርን እንድንከተል እግዚአብሔር ልቦናን ያድለን። ክርስቶስ ከመማሩ በፊት እንዲህ ብሎ ጠየቃቸው፣ እኔ ይህንን ማድረግ እንደምችል ታምናላችሁ አላቸው። አዎን አሉ። ምን ትላላችሁ አላቸው። ታምናላችሁ ሆይ እኔ እንደምምራችሁ እኔ እንደማድናችሁ ታምናላችሁ ሆይ አላቸው። እነሱም ምን አሉት? አዎን አሉት። ያን ጊዜ ዓይናቸው በራ። ያን ጊዜ ምናቸው በራ? ዓይናቸው በራ። ጥያቄያቸው ምንድን ነበረ? እንዲምራቸው ነበረ። ጥያቄያቸው ከኃጢአት እንዲያነጻቸው ነበረ። ነገር ግን ክርስቶስ ጥቂት ሲለምኑት አብዝቶ መስጠት ለመንፈስ ቅዱስ ልማዱ ነው። እኛም ጥቂት እንታመን፣ ክርስቶስ በብዙ ይሾመናል። በምን እንታመን? በጥቂት እንታመን፣ በብዙ ይሾመናል። እነዚህ ሰዎች መንፈሳዊ ነገር ነው የጠየቁት፣ ምሕረትን ነው የጠየቁት። ክርስቶስ ግን መንፈሳዊንም ተጨማሪ ስጋዊ ዓይናቸውንም ገለጠላቸው። የእኛንም የልቦናችን ዓይን ማን ይግለጥልን? ማን ይግለጥልን? አዎ እንግዲህ እዚህ ጋር ልብ ልንል ልናስተውል የሚያስፈልገው ነገር አለ። እነዚህ ሰዎች ምንድን ነው የተባሉት? እኔ እንደማድን ታምናላችሁ ወይ ነው ያላቸው። አድነንና እናምናለን አላሉ። አዎ እናምናለን አሉ። አምነው ምን አሉ? ዳኑ። እኔና እናንተ ብዙ ጊዜ ብዙ ጥያቄ እንዲፈታልን ከፈለግን መጀመሪያ ጥያቄው ይፈታልን፣ ጥያቄው ይመለስልን፣ ከዛም እግዚአብሔር እንዳለ እንመሰክራለን እንላለን። ለምሳሌ በትዳር ያሉ ባልና ሚስት ልጅ ባይኖራቸው የእግዚአብሔርን መኖር የሚያመሰግኑት ልጅ ሲሰጣቸው ነው። ግን ልጅ ሳይሰጥን በፊት እግዚአብሔር የለም አለ አይደለ? እነዚህ ሰዎች ዓይናችን ከበራ በኋላ እናምናለን አላሉ። እኔ እንደማድን ታምናላችሁ ወይ አላቸው። አዎ እናምናለን፣ አዎ እናምናለን ባሉ ጊዜ ምናቸው በራ? ስለዚህ ማመን ይቀድማል፣ ማየት ይከተላል። ብዙዎቻችን ማየትን እናስቀድማለን፣ ከዛ በኋላ እምነት እናስከትላለን። በክርስትና እምነት ግን እምነት ነው የሚቀድመው። ምንድን ነው የሚቀድመው? ማመን ብዙ ነገሮችን ከብዙ ችግሮች ያወጣል። እምነት የሰናፍጭ ቅንጣት ታህል እንኳን እምነት ቢኖረን በሕይወታችን ላይ ተራራ የሚያክል ችግር ቢኖርብን ያንን ማስወገድ እንችላለን። ምን ካለን? እምነት ካለን። እምነታችንን ማን ይጨምርልን?
እግዚአብሔር
ማን ይጨምርልን? እግዚአብሔር አምላክ ይጨምርልን። እንግዲህ ክርስቶስን ማመን ብዙ ነገር እንዲኖረን ያደርጋል። ብዙዎቻችን ለምድራዊ ነገር ስንል ክርስቶስን እንከተላለን። መሆን ያለበት ግን ክርስቶስን ስንከተል ምድራዊ ነገሮች ይጨመሩልናል። ማንን ስንከተል? መከተል ያለብን ማንን ነው? እግዚአብሔርን ነው። እግዚአብሔርን ስንከተለው እውቀት ይገለጽልናል። እግዚአብሔርን ስንከተለው መልካም ትዳር ይሰጠናል። እግዚአብሔርን ስንከተለው መልካም ልጆች ይሰጡናል። እግዚአብሔርን ስንከተለው ስራችን ይባረካል። ማንን ስንከተል? እግዚአብሔርን እንድንከተል ማን ይርዳን? ወዳጆቼ ክርስቶስን ማለት ነው ፈልጎ ያጣ ሰው የለም። ማንን ፈልጎ? ክርስቶስን ፈልገን እግዚአብሔርን ፈልገን የምናጣው ነገር የለም። እነዚህም ሰዎች ክርስቶስን ፈለጉት። ማረን፣ የዳዊት ልጅ ሆይ ራራልን፣ የዳዊት ልጅ ሆይ ይቅር በለን አሉት። ክርስቶስን ፈልገው መጡ። ክርስቶስ ማራቸው። እኛንም ማን ይማረን? ማን ይማረን? እዚህ ጋር ልብ ልንል የሚያስፈልገው ትልቅ ነገር አለ። እነዚህ ሰዎች የአንድ የትልቅ ሰው ስም ጠርተዋል። የማንን ስም ጠርተዋል? የዳዊትን። ምንድን ነው ያሉት? የዳዊት ልጅ ሆይ ምን በለን? ማረን። ስለዚህ እዚህ ጋር ማንን ጠሩት? ዳዊትን ጠሩት። ዳዊት እንዴት የክርስቶስ አባት ወይም ደግሞ ክርስቶስ እንዴት የዳዊት ልጅ ተባለ የሚለውን እናያለን። ዳዊት ማለት ሰላም ማለት ነው። ዳዊት ማለት ምን ማለት ነው? ክርስቶስም ሰላም ነው። ክርስቶስ ምንድን ነው?
ሰላም።
ምንድን ነው?
ሰላም።
ሰላም ነው። እግዚአብሔር በጻድቁ ስም ሲጠራ፣ እግዚአብሔር የጻድቅ ሰው ስም ሲጠራ ይቀርበናል። የማን ስም ሲጠራ? ትዝ አይላችሁም? ኦሪት ዘፍጥረት ምዕራፍ 18 ላይ ክርስቶስ እግዚአብሔር ማለት ነው። እግዚአብሔር የሰዶምን ምድር ሊያጠፋ ሲል አብርሃም ወዳጁን አማከረው። ማንን አማከረው? አብርሃምን አማከረው። ላጠፋቸው ነው አለው። ኧረ ተው፣ 100 ጻድቅ ይገኛል። 100 ጻድቅ በሀገሩ ጠፋ። 50 ጻድቅ ይገኛል። 50 ጻድቅ በሀገሩ ጠፋ። አሁንም 10 ጻድቅ አለው። 10 ጻድቅ በሀገሩ ጠፋ። እግዚአብሔር ማንን አማከረው? አብርሃምን አማከረው። በሀገሪቷ ላይ አንድ ጻድቅ ጠፋ፣ ሰዶምና ገሞራ ጠፋ። ስለዚህ እግዚአብሔር ስራውን መስራት ከፈለገ በቅዱሳን ላይ ያማክራል። እንመልከት። ሊቀ ነቢያት ቅዱስ ሙሴ ሕዝቡ ጣዖት ሲያመልኩ ሙሴን እግዚአብሔር እንዲህ አለው፣ አንተን አለው ሙሴ በብዙ ሰዎች በብዙ ሕዝብ መሃል እሾምሃለሁ፣ እነዚህን ሰዎች ግን ላጥፋቸው ነው። ምን ልበላቸው? ሙሴም እንደዚህ አለ። መልካም መሪ ነው። እንደዚህ አይነት መሪ ለሀገራችን እግዚአብሔር ያድልልን። ምን አለ? እነሱን ከምታጠፋቸው አለ ሙሴ እኔን ከሕይወት መዝገብ አብርሃምን፣ ይስሐቅን፣ ያዕቆብን ከመዘገብክበት ከጻፍክበት ከሕይወት መዝገብ እኔን ሰርዘኛል። ስለ ሕዝቡ ማን ራሱን አሳልፎ ሰጠ? ሙሴ። ስለዚህ እግዚአብሔር አምላክ የጻድቃን የቅዱሳን የመላእክት የሰማዕታት ስም ሲጠራ እግዚአብሔር ይቆማል፣ ይሰማል። የዳዊት ልጆች ማረን ሲሉ ክርስቶስ ቆመ፣ ቤት ውስጥ አዳመጣቸው፣ ጥያቄያቸውን ፈታላቸው። የእኛንም ጥያቄ ማን ይፍታልን? ማን ይፍታልን? እግዚአብሔር ጥያቄያችን ይፍታልን። ብዙ የሕይወት ችግር ሊኖርብን ይችላል። ብዙ የሕይወት ቋጠሮ ሊኖርብን ይችላል። ማን ይፍታልን? ማን ይፍታልን? እግዚአብሔር ይፍታልን። ብዙዎች ለምንድን ነው ቅዱሳንን የምትጠሩት ይሉናል። ለምንድን ነው ቀጥታ እግዚአብሔርን የማታገኙት ይሉናል። ለምንድን ነው እናንተ ቀጥታ እግዚአብሔርን ጸልያችሁ የማታገኙት ይሉናል። እኛም መልሳችን መጽሐፍ ቅዱሳዊ ነው። መልሳችን ምንድን ነው? መጽሐፍ ቅዱስ ነው። ሙሴ እግዚአብሔር እንዳናገረው በሲና ተራራ ላይ፣ አብርሃምም ስለ ሕዝቡ እንዳናገረ፣ አሁን ደግሞ የተነሳንበት የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 9 ቁጥር 27 ላይ እነዚህ ሁለቱ አይነ ስውሮች የዳዊት ልጅ ሆይ ማረን አሉ። የማን ልጅ ሆይ? የዳዊት ልጅ ሆይ። ዳዊት እንግዲህ ስለ ዳዊት ብዙዎቻችን እናውቃለን። ዳዊት አባቱ እሴይ ይባላል። ማን ይባላል? እሴይ ይባላል። የተረሳ ልጅ ነው። ምን የተባለ ልጅ ነው? የተረሳ ልጅ ነው። አባቱ በግ ያስጠብቀው ነበር። ምን ያስጠብቀው ነበር? በግ ያስጠብቀው ነበር። ዳዊት እረኛ ነበረ። በረኝነቱ ሳለ ታማኝ ነበረ። ምን ነበረ? በረኝነቱ ምን ነበረ? ታማኝ ነበረ። እኔና እናንተም በወጣትነት እንድንታመን ማን ይርዳን?
እግዚአብሔር ይርዳን። በወጣትነት ከታመንን በሽምግልና እግዚአብሔር ይሾመናል። በወጣትነት ከታመንን ትዳራችን መልካም ይሆናል። በወጣትነት ከታመንን ልጆቻችን መልካም ይሆናሉ። በወጣትነት ከታመንን ስራችን፣ ማህበራዊ ህይወታችን መልካም ይሆናል። በወጣትነት እንድንታመን ማን ይርዳን? ማን ይርዳን? እግዚአብሔር ዳዊትን ተመለከተው። ዳዊት ምን ያደርግ ነበረ? የአባቱን በግ ይጠብቅ ነበረ። እረኛ ነበረ። ስራ ይሰራ ነበረ። ምን ይሰራ ነበረ? ስራ ይሰራ ነበረ። ቤተ ክርስቲያን ድሃን አትደግፍም፣ ሀብታምንም አትነቅፍም። ብዙዎቻችን ድህነት የጽድቅ ምልክት እናደርጋለን። ሊሰራ የማይወድ አይብላ ይላል መጽሐፍ ቅዱስ። እስኪ በሉ ሊሰራ የማይወድ አይብላ።
ሊሰራ የማይወድ
መብላት ከፈለግን ምን ማድረግ አለብን?
መስራት።
መስራት አለብን። ቤተ ክርስቲያን ስራን አትንቅም። ቤተ ክርስቲያን ድህነትን አትደግፍም። ይበልጡኑ ሰርተን ራሳችንንም ቤተ ክርስቲያንንም ሀገርንም እንድንጠቅም ነው ቤተ ክርስቲያን የምትፈቅደው። ብዙ ጊዜ ሀብታም የሆነ ሰው ጻድቅ አይመስለንም፣ ድሃ ደግሞ ጻድቅ ይመስለናል። አይደለም? የማይሰራ ሰው ሰነፍ ነው። ሰነፍ ደግሞ አይመረጥም። ሰነፍ ምን አይልም? አይመረጥም። ዳዊት በስራ ቦታው ላይ በእረኝነት ቦታው ላይ ታማኝ ነበረ። ስለዚህ ለንግስና ተመረጠ። ለምን ተመረጠ? ለንግስና ተመረጠ። አባቱ እሴይ ለንግስና የመረጣቸው ሌሎች ልጆች ናቸው። በመልክም በቁመናም በዕድሜም ደህና ደህና የሚባሉ ሰዎችን አባቱ እሴይ ለንግስና መረጠ። ነገር ግን ለንግስና እግዚአብሔር እነዛን አልመረጠም። ዳዊት ተንቆ ነበረ። ዳዊት ተረስቶ ነበረ። እግዚአብሔር ግን እግዚአብሔር ከየት ጠራው? ከእረኝነት ማንን ጠራው?
ዳዊትን።
ዳዊትን ጠራው። ዳዊት ገና ሲመጣ ከቤቱ 40 ክንድ ሲቀር ዘይቱ ፈላ። ዳዊት ለንግስና ተመረጠ። እኛንም የሚመርጠን ማን ነው? እኛን አሁን 2017 ብለን 2018 እንድናይ የሚያደርገን የማን ቸርነት ነው? እውቀታችን፣ ገንዘባችን፣ ትምህርታችን፣ ስራችን፣ ትዳራችን፣ ህይወታችን ወይስ የእግዚአብሔር ቸርነት? የማን ቸርነት? ከዘመን ዘመን የምንሸጋገረው በማን ቸርነት ነው? በእግዚአብሔር ቸርነት ነው። በእግዚአብሔር ቸርነት ዳዊት ተመረጠ። ማን ተመረጠ? ማን ተመረጠ? ዳዊት ተመረጠ። ስለምን? ይሰራ ስለነበረ። ስለምን? ታማኝ ስለነበረ። ማን መረጠው? እግዚአብሔር። የዳዊትን ታማኝነት እንመልከት። በግ ሲጠብቅ በረኝነት ሳለ ታማኝ ነበረ። በጎቹን ከአንበሳ ወይም ደግሞ ከሌሎች አራዊት ይጠብቅ ነበር። ስለ በጎቹ ዋጋ ይከፍል ነበር። በበጎች የታመነ ዳዊት፣ እረኛው ዳዊት ለእስራኤላውያን እረኛ እንዲሆን ንጉሥ እንዲሆን ተሾመ። እኛም በተሾምንበት ነገር ላይ ታማኝ እንድንሆን ማን ይርዳን? ማን ይርዳን? እግዚአብሔር ይርዳን። ሌላው የዳዊትን ታሪክ ስታዩት ዳዊት ሁለተኛ ንጉሥ ነው የእስራኤል። የመጀመሪያው ንጉሥ ሳኦል ይባላል። ፍልስጤማውያንና እስራኤላውያን ጦርነት ገጠሙ። ፍልስጤማውያን በዛ ወገን፣ እስራኤላውያን በዚህ ወገን። ጎልያድ የሚባል ታላቅ ሰው ነበረ። እስከ መቼ እንደዚህ እየተያየን እንቀራለን? ከእናንተም አንድ ሰው ምረጡ፣ እኔም ከፍልስጤማውያን አለው እንዋጋና ያሸነፈ ያሸንፋል አለ። በዚህ ጊዜ የእሴይ ልጆች እነ ኤልያብ ወይም ደግሞ መልከቀና የነበሩ ቁመት የነበራቸው ጎልያድን መግጠም አቃታቸው። ዳዊት ከአባቱ ተልኮ ሄደ። ከማን ተልኮ? አባቱን ይላክ ነበረ፣ ይታዘዝ ነበረ። ወጣቶች ለወላጅ እንድንታዘዝ ማን ይርዳን? ሁላችን ደግሞ ለእግዚአብሔር እንድንታዘዝ ማን ይርዳን? እግዚአብሔር ይርዳን። ዳዊት ለወንድሞች ምሳ አድርስ ተብሎ ተልኮ ሄደ። ተልኮ ሲሄድ ጎልያድ ሲፎክር አገኘ። ይህንማ እኔ ጥለዋለሁ አለ። ሳቁበት ወንድሞቹ፣ ተዘባበቱበት። ስለምን? አንደኛ ሕፃን ነህ ብለው፣ ምን ብለህ ሕፃን ነህ ብለው። አሁንም እኮ እናንተ እንዴት ቤተ ክርስቲያን ትሄዳላችሁ የሚሉ የሚፈታተኑ ሰዎች አሉ አይደለም? እንዴት እናንተ ትቆርባላችሁ የሚሉ ሰዎች አሉ። እንዴት እናንተ በበረከት በትዳር በስራ ትባረካላችሁ የሚሉ ሰዎች አሉ። ዳዊት ግን ከእግዚአብሔር ጋር ነበር። ማን ከማን ጋር ነበር? ዳዊት ከማን ጋር ነበር?
ጋር ነበር። ዳዊትም እገጥማለሁ ሲሉት የጦር ልብስ አለበሱት፣ ዘንግ ሰጡት፣ መታጠቂያ ሰጡት። ዳዊት ግን መሸከም አቃተው። ለምን? ሕፃን ነበር። ይህንን አውልቁልኝ፣ እኔ ይህን አልለመድኩም አለ። ታዲያ የለመደው ምንድን ነበረ? ወንጭፍ ነበረ፣ በጎቹን የሚጠብቅበት እሱን ያዘ። ሄዶ ጎልያድን አሸነፈ። ማን ስለነበረ ከእሱ ጋር?
እግዚአብሔር ስለ
ማን ስለነበረ? እግዚአብሔር ስለነበረ። እንመልከት፣ እንመለስ። የዳዊት ልጅ ሆይ ማረኝ ያሉት እነዚህ ሁለቱ አይነ ስውሮች ዳዊት ሰላም ስለነበረ፣ ዳዊት ፍቅር ስለነበረ ነው። በዚህ ጊዜ ህዝቡ እንዲህ ማለት ጀመሩ። ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ማለት ጀመሩ። ሳኦል ምን ገደለ? ሺህ ገደለ። ዳዊት ምን ገደለ? እልፍ ገደለ ማለት ጀመሩ። በዚህ ጊዜ ንጉሱ ሳኦል ቀና። በማን ላይ? በዳዊት ላይ፣ በሕፃኑ ልጅ። አሁን እኛስ የምንቀና ሰዎች የለንም? ብዙ ጊዜ እኮ ቅናት ለእኛ ስለተደረገልን ሳይሆን ወዳጃችን ስለተደረገለት የምንቀና ሰዎች አሉ። በቅናት ደግሞ እግዚአብሔርን ማየት አይቻልም። እግዚአብሔር ንጹሕ ልብ ይስጠን። የዳዊት ልጅ ሆይ ማረኝ የተባለው ይሄ ሳኦል የሚባለው ዳዊትን ሊገለው ይፈልግ ነበር። ማንን? ዳዊትን ምን ሊለው ይፈልግ ነበር? ሊገል ሊያጠፋው ይፈልግ ነበር። ብዙ ጊዜ ያሯሩጠው ነበር። ብዙ ጊዜ ያሳድደው ነበር። ነገር ግን ዳዊት ከእግዚአብሔር ጋር ስለነበረ በሳኦል እጅ አልወደቀም። ይልቁኑ ሳኦል በዳዊት እጅ ወደቀ። ማን? ሳኦል በማን እጅ? ገዳይ በተገዳይ እጅ ወደቀ። ዳዊት ግን አልገደለውም። ዳዊት ምን አላለው? አልገደለውም። ወጣቶቹ፣ ወታደሮቹ፣ አብረውት የሄዱ ሰዎች ለምን አትገድለውም ጠላትህ አይደለም ወይ ቢሉት እንዲህ አላቸው፣ እግዚአብሔር በሾመው ላይ እጄን አላነሳም አለ። እስኪ በሉት፣ እግዚአብሔር በሾመው ላይ፣ እግዚአብሔር በሾመው ላይ እጄን አላነሳም። ትልቅ ነገር አይደል? ይሄ ማለት ምን ማለት ነው መሰላችሁ? ዳዊት እንደ ልቤ ተብሏል። እንደ ልቤ ማለት ምንድን ነው መሰላችሁ? ጠላቱን ይወድ ነበረ። ዳዊት ምን ይል ነበር? ጠላቱን ምን ይል ነበረ? በብሉይ ኪዳን እኮ ማለት ጠላታችሁን አጥፉት ነበር። ዓይን ስላጠፋ ዓይኑ ይጥፋ የሚል ነበረ ሕጉ። ዳዊት ግን ጠላትህን ውደድ የሚል ሕግ በአዲስ ኪዳን እንደምትሰራ አውቆ ጠላቱ ሳኦልን አልገደለውም። ይልቁኑ ግን ምንድን ነበር ያደረገው? ከልብሱ ላይ ብቻ ነው ትንሽ የቆረጠው። ለምን? ለምልክት የሆነው ዘንድ። ስለዚህ ዳዊት ፍቅር ነው። ዳዊት ምንድን ነው? ጠላቱን ምን አለ? ወደደ። የዳዊት ልጅ ሆይ የተባለው ክርስቶስ ምንድን ነው?
ፍቅር ነው።
ፍቅር ነው። ፍቅር አይደለም እንዴ ክርስቶስ? ክርስቶስን ከሰማይ ሰማያት ወደዚህ ያወረደው ማን ነው?
ፍቅር።
የሰው ልጅ ፍቅር አይደለም? ወልድን ምን ሳበው? ፍቅር ሳበው ከሰማይ መንበሩ። ክርስቶስን እኮ እንደዚህ መከራ እንዲቀበል፣ ወደ ግብፅ እንዲሰደድ፣ 33 ዓመት ከ3 ወር እዚህ ምድር ላይ ብዙ መከራ እንዲቀበል ያደረገው ምንም አይደለም፣ የሰው ልጅ ፍቅር ነው። ምንድን ነው? የሰው ልጅ ፍቅር ነው። የዳዊት ልጅ ሆይ ማረኝ የተባለው፣ የዳዊት ልጅ የተባለው ክርስቶስን ፍቅር ይዞት ወደዚህ ምድር መጣ። እንግዲህ አስቡት፣ ጠላቱን የሚምር ንጉሥ ነው። ማን? ዳዊት። ጠላታችሁን ውደዱ የሚለውን በተግባር ኖሮታል። ማን ነው? ቅዱስ ዳዊት። አባቶቻችን እንዲህ ይላሉ፣ መዝሙረ ዳዊትን የሚጸልይ ሰው በሕይወቱ የሚያጣው ነገር የለም። ምን የሚጸልይ ሰው? መዝሙረ ዳዊትን። አባቶቻችን በውዳሴ ማርያም በቅዳሴ ማርያም ትርጓሜ ላይ አንድ ባህታዊ እመቤታችን ይጠይቃታል እንዲህ ብሎ፣ እመቤቴ ሆይ ከምስጋናዎችሽ ሁሉ የትኛውን ምስጋና ትወጃለሽ? ይላታል። ከምስጋናዎች ሁሉ ምን ትወጃለሽ? የትኛውን ምስጋና ትወጃለሽ? ይላታል። ሁሉንም ምስጋና እወዳለሁ፣ ነገር ግን አለች ልጄ፣ ልጄ ማለት ክርስቶስ ማለት ልጄ ዳዊትንና አቡነ ዘበሰማያትን ሲጸልዩለት ደስ እንደሚለው ሁሉ እኔም ውዳሴን ቅዳሴን የሚጸልይልኝ ሰው እወዳለሁ አለች። በሕይወታችን ላይ ውዳሴ ማርያም፣ ቅዳሴ ማርያም፣ መዝሙረ ዳዊት፣ አቡነ ዘበሰማያት የምንጸልይ ከሆነ፣ ሰላም ለኪ የምንደግም ከሆነ እሱ ይጠብቀናል። እሱ ምን ይለናል? ይጠብቀናል። ጋሻችን፣ ጦራችን፣ መከታችን ጸሎት ነው። የክርስቲያን ጦሩ ምንድን ነው? ጸሎት ነው።
የዳዊት ልጅ ሆይ ምን በለን?
ማረን።
ምን በለን? ማረን። እንግዲህ እንዲህ ብለን እግዚአብሔርን ደጅ መጥናት አለብን። ማንን? እግዚአብሔርን ምን ማለት አለብን? ደጅ መጥናት አለብን። ብዙ ጊዜ ግን ደጅ አልጠናም። እንጠይቃለን፣ ሲቆይብን ዞር እንላለን። እንጠይቃለን፣ ሲዘገይብን ሌላ ቦታ እንሄዳለን። እነዚህ ሁለቱ አይነ ስውሮች የተነሳንበት ማቴዎስ 9:27 ላይ ያሉ ሰዎች አንድ የክርስቶስ ዝም ብሏቸው ሲሄድ ተስፋ አልቆረጡም። እየተከተሉት የዳዊት ልጅ ሆይ ማረን ይሉታል። ምን እያሉት? እየተከተሉት ከገባበት ገብተው የዳዊት ልጅ ሆይ ምን በለን ማረን ይሉታል። የዳዊት ልጅ ሆይ ሁላችንንም ይማረን።
አሜን።
ስለዚህ እግዚአብሔርን ደጅ መጥናት ያስፈልጋል። ማንን? አይደለም እግዚአብሔርን ተራ ምድራዊ ነገር ልመስልላችሁ። የቀበሌ መታወቂያ ለማግኘት ቀበሌ ስንት ሰዓት ነው ደጅ የምንጠናው? ሌሊት 12 ሰዓት ሄዳላችሁ፣ እንሄዳለን። ደግሞ እንቀጠራለን ለአንድ ወር ወይ ደግሞ ለሁለት ወር። ምን ለማግኘት? በ2 ወር የሚታደስ መታወቂያ ለማግኘት። ታዲያ ዘላለማዊ ሕይወት ለማግኘት እግዚአብሔርን ደጅ መጥናት የለብንም? የለብንም? ማንን? እግዚአብሔርን ደጅ እንድንጠናው ማን ይርዳን? እነዛም አይነ ስውሮች ደጅ ጠኑት እግዚአብሔርን፣ እግዚአብሔርን መልስ ሰጣቸው። እግዚአብሔር ለሚታገሱ ሰዎች መልስ አለው። ለእነማን? ጠይቀው ለሚሄዱ አይደለም፣ አንኳኩተው ለሚሄዱ አይደለም፣ እስኪከፈትላቸው ለሚቆሙ ሰዎች እግዚአብሔር ምን አለው? መልስ አለው። እነዚህም ሰዎች እንዲህ ያደረጉት የዳዊት ልጅ ሆይ ምን በለን አሉት? ማረን አሉት። እግዚአብሔር ሲዘገይ የሌለ እንዳይመስለን። እግዚአብሔር ዝም ሲለን መልስ የሌለው እንዳይመስለን። እግዚአብሔር ቢዘገይ ራሱ የሚቀድመው ማንም ነው። እግዚአብሔር ቢዘገይ ከኛ ፍጥነት በላይ እግዚአብሔር መዘግየቱ ለእኛ መልካም ነው። ነገር ግን ብዙዎቻችን ቶሎ እንዲደረግልን እንፈልጋለን። ከዛም ያ ነገር ሳይደረግልን ሲቀር እግዚአብሔር የለም እንላለን። ከዚህ ማን ይሰውረን? ማን ይሰውረን? እግዚአብሔር ይሰውረን። እነዚህ ሁለቱ አይነ ስውሮች እኔ እንደማድን ታምናላችሁ ወይ አላቸው። አዎ እናምናለን አሉ። እኔና እናንተ ግን አሁን በ2018 ምንድን ነው እቅዳችሁ ስንባል እናቅዳለን አይደለም? ለምሳሌ ነግዶ ማትረፍ፣ ተምሮ ጥሩ ውጤት ማምጣት፣ ማግባት፣ መውለድ እንላለን። የሚገርመው ነገር እቅዳችን ላይ እግዚአብሔር የለም። ምናችን ላይ? ምናችን ላይ? ታዲያ ህይወታችን ላይ እግዚአብሔር ከሌለ እንዴት ይባረካል? እግዚአብሔርን ሳንይዝ ብንኖርስ አጣን እንላለን? መጀመሪያም ሰጪውን አልያዝነውም። ስለዚህ አዲስ ህይወት፣ አዲስ ቀን፣ አዲስ ዓመት ስንጀምር ማንን እንያዝ? ማንን እንያዝ?
እግዚአብሔር።
እግዚአብሔርን እንያዝ። እግዚአብሔርን የያዘ፣ ክርስቶስን የያዘ፣ ድንግል ማርያምን የያዘ አይወድቅም፣ ቢወድቅም ይነሳል። ማንን እንያዝ? ማንን እንያዝ? ወዳጆቼ ዳዊት ማለት ስለ ክርስቶስ ተናገረ፣ ተናገረ፣ ተናገረ። ከዛ በኋላ ቃላት አጣ። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ የእግዚአብሔርን ቸርነት ኑ ቅመሱና እዩ እመኑ። በሕይወታችን ላይ የእግዚአብሔርን ቸርነት የምናየው፣ የምናውቀው፣ የምናምነው ክርስቶስን ስንቀርበው ነው። ማንን ስንቀርበው ነው? ብዙ ጊዜ ግን እኛ ክርስቶስን አልቀረብነውም፣ ኃጢአታችንም አላመንንም። ንስሐ ስንገባ እንኳን ንስሐ አባት ጋር ሄደን ለምንድን ነው በኃጢአት የወደቀው በኃጢአት የወደቅሽው ለምንድን ነው ሲባል እገሌ አሳስቶኝ፣ እገሌ አሳስተኝ እንላለን አይደለም? እንደዛ ግን አይደለም ንስሐ። አባቶቻችን በፈሊጥ የሚናገሩት ነገር አለ። የዝንጀሮ ነገር የሚባል አለ። የምን ነገር? በአንድ ቦታ ላይ ከዕለታት አንድ ቀን ተመራማሪዎች ትልቅ መስታወት ወሰዱና ዝንጀሮዎች ያሉበት ቦታ ላይ አደረጉ። ምኖች ያሉበት ቦታ ላይ ምን አደረጉ? ትልቅ መስታወት ወሰዱና ዝንጀሮዎች ያሉበት ቦታ ላይ አደረጉ። ከጥቂት ቆይታ በኋላ ዝንጀሮዎች እየመጡ ያንን መስታወት ማየት ጀመሩ። ምኑን ማየት ጀመሩ? ያንን ምን ማየት ጀመሩ? መስታወቱን ማየት ጀመሩ። ከዛ በኋላ እርስ በርሳቸው እንዲህ መባባል ጀመሩ። አይገርምም? እንዲህም አይነት ፍጥረት አለ መባባል ጀመሩ። ማንን ነው የሚያዩት?
ራሳቸው።
ግን ምን ማለት ጀመሩ? እንዲህም ያለ ፍጥረት አለ፣ እግዚአብሔር ከነዚህ የተሻለ አድርጎ ስለፈጠረ እናመሰግናለን ማለት ጀመሩ። እነማን ናቸው?
ዝንጀሮች።
ወደ እኛ ሕይወት እናምጣው። እኛም ንስሐ ስንገባ ወይም ደግሞ ወደ ቤተ ክርስቲያን ስንመጣ የእኛን ኃጢአት ማየት አለብን። እኛን ነው ማየት ያለብን። ማንን ነው ማየት ያለብን? የእኛን ኃጢአት። የማንን በደል? የእኛን በደል። አሁን የዳዊት ልጅ ሆይ ማረኝ ሲባል ስለ ዳዊት ስናነሳ ዳዊት ማለት ነው ጻድቅ ነው፣ ንጉሥ ነው፣ ክርስቶስን ተከትሏል፣ ሰባት ሀብታት ተሰጥቶታል። ነገር ግን ተፈትኗል። ምን ብሏል? ተፈትኗል። ተፈትኗል። ፈተናውንም ማለት ነው ሊደብቀው ሞክሮ ነበር። ምን ሊለው ሞክሮ ነበር? ሊደብቀው ሊሸሽገው ፈልጎ ነበር። ኃጢአቱን የሚሰውር አይለማም ይላል መጽሐፍ ቅዱስ። እስኪ በሉ ኃጢአቱን የሚሰውር አይለማም። ኃጢአት አይሰወርም። እኛ እንኳን እንሰውር ብንለው እግዚአብሔር ይገልጥብናል። የዳዊትን ታሪክ እንመልከትና እንጨርስ። ዳዊት ኃጢአቱን ሰራ። ብዙ ጽድቅ ቢኖረው ኃጢአት ሰራ። ምን ሰራ? የኦርዮን ሚስት አስነወረ። የራሱ ያልሆነውን፣ የራሱ ሀብት ያልሆነውን፣ የራሱ ትዳር ያልሆነውን የኦርዮ ሚስት ስትታጠብ አይቶ ሄዳችሁ አምጡልኝ ብሎ አስነወራት። ማስነወር ብቻ እኮ አይደለም። የማነች ሚስት አሉ? የኦርዮ። ኦርዮ የት ነው? ጦር ሜዳ። ጠርታችሁ አምጡት። ጠርቶ አመጡት። ሂድና ከሚስት ጋር ተኛ አለው። እንዴት እስራኤላውያን ወገኖቼ ከውጭ እያሉ እኔ ከሚስት ጋር ገብቼ እተኛለሁ? አልተኛም ብሎ ከውጭ አደረ። አሁንም ዳዊት እንዳልተኛ አወቀ። መጠጥ አጠጣው። ምን አጠጣው? መጠጥ አጠጣው። ለምን? ሄዶ ከሚስቱ ጋር እንዲተኛ። አሁንም መጠጥ ጠጥቶ ግን ሄዶ ከሚስቱ ጋር አልተኛም። ዳዊት አሁንም ኃጢአቱን በኃጢአት መሸፈን ፈለገ። ምኑን በምን? ኃጢአቱን በምን? በኃጢአት። እኔና እናንተም እንደዚህ እኮ ነው። አንድ ሐሰት በአንድ ሐሰት፣ አንድ ወንጀል በአንድ ወንጀል፣ አንድ ኃጢአት በአንድ ኃጢአት። ኃጢአት በኃጢአት አይደለም የሚሰረየው። ኃጢአት በንስሐ ነው። ኃጢአት በጽድቅ ነው። ኃጢአት ክርስቶስን በመቅረብ ነው። ዳዊትም ኃጢአቱን በኃጢአት መሸፈን ፈልጎ ሌላ ኃጢአት ሰራ። ምን አደረገ? ደብዳቤ ጻፈና ላከ። ይህን ደብዳቤ ይዞ የሚመጣ ኦርዮ ጠላቶቻችን በበረቱበት ሰልፉ በበዛበት ቦታ ላይ አርጉት፣ ጠላቶቻችን ይግደሉታል። ከዛ በኋላ ምን አለ ዳዊት? ምን ሆነ? ኦርዮን አስገደለው። ኦርዮ ሞተ። ቤት በጦር ሜዳ ምንም በማያውቀው፣ ምንም በማያውቀው። ከዛ ከእግዚአብሔር የተላከ ነቢዩ ናታን መጣና ዳዊትን እንዲህ አለው፣ ዳዊት ሆይ በአንተ ዘመን 100 በጎች ያሉት አንድ ሰው ነበረ። ነገር ግን አንዲት በግ ብቻ ያለችው አንዲት ሰው ነበረ። ያቺን አንዲቷን በግ ወስዶ ለራሱ አደረገ። እንደው ምን ይሻላል አለ። ዳዊትም እንዲህ አለ፣ በእኔ መንግስት በእኔ ሀገር እንደዚህ ያደረገ ሰው ካለ ስለ አንዱ ፋንታ አራት ዋጋ ይክፈላል። ስለ አንዱ ዋጋ ስንት ዋጋ ይክፈላል? አራት ዋጋ። ዳዊት ራስ ላይ ፈረድክ አለ። ማን ላይ ፈረድክ አለ? ራስ ላይ ፈረድክ አለ። ሁላችንም ማን ነው ማየት ያለብን? የየራሳችን ኃጢአት። ስለነ አባ እግዚአብሔር ያውቃል። ስለነ ወይዘሮ እነ እንትና እነሱ እግዚአብሔር ይማራቸው። ከቻልን መጸለይ ያለብን፣ ካልቻልን ግን እነሱን በማማት ኃጢአት ውስጥ መግባት የለብንም። ስለ አንዱ ፋንታ ስንት ዋጋ ይክፈላል? አራት ዋጋ ይክፈላል። ዳዊት ራሱ ላይ ፈረድክ አለው። 100 በጎች ያሉት የተባልከው አንተ ነህ። ብዙ ትዳር ብዙ ሀብት ሲኖርህ፣ ነገር ግን የአንዱን የኦርዮን ሚስት ነጠቅከዋል። ስለዚህ አንተ ላይ አራት ሰልፎች ያልፋሉ አለው። አንደኛው ምንድን ነው መሰላችሁ? አንደኛው ልጁ ሞተበት። ምን አለበት? ልጁ ሞተበት። ሁለተኛው ደግሞ እግዚአብሔር ከዚህ ይሰውራችሁ። ልጁ አምኖን ትዕማርን አስነወራት። አመመኝ አለ። ክፉ ባልንጀራ አይኑራችሁ። ክፉ ባልንጀራ ማለት ነው ኃጢአት ያሰራችኋል። ክፉ ባልንጀራ በጎውን ምግባር ያርቃል ከእናንተ። ምን ሆነሃል አለ ጓደኛው። አሞኛል። ታዲያ ምን ችግር አለ? አሞኛል ብለህ እቤት ተኛ፣ ከዛም እህትህ እንድታስተናግድህ ለአባትህ ንገረው አለ። እሱም ሄደ። አሞኛል አለ። ታዲያ ምን ይምጣልህ? እህቴ ታስተናግደኛል። እህቱ ስታስተናግደው እህቱ ትዕማርን ምን አለ? አስነወራት ይላል። ምን አላት? አስነወራት። ከዛ በኋላ በፊት ይወዳት ከነበረው ይበልጥ ጠላት። ዓለም እንደዚህ ናት። ትንሽ ነገር ታሳየናለች፣ ከክርስቶስ ታርቀናለች። የሚገርመው ነገር በሁለቱ አላቆመም። ልጁ ሞተ፣ የዳዊት ልጅ። ቀጥሎ ወንድም እህቱን ደፈረ፣ አስነወረ።
ቀጥሎ ሌላ ወንድማቸው አቤሴሎም የሚባል ወንድማቸው እንዴት እህቴን ትደፍራለህ ብሎ አምኖንን ገደለው። ማንን ገደለው? ዳዊት በራሱ ላይ ፈረደ። ሶስተኛ። አራተኛ ደግሞ ራሱ ማለት ነው ራሱ ልጁ አቤሴሎም አባቱ ዳዊትን አሳድዷል። አሁን እኛ በዚህ ዘመን ያለን ሰዎች ስለ ዳዊት ተርከን ብቻ መሄድ አለብን። የዳዊትን የንስሐውን ነገር ማየት አለብን። ምኑን ማየት አለብን? ምኑን ማየት አለብን?
ንስሐ።
ዳዊት ተመልሷል። ኃጢአቱን አምኗል። ንስሐ ገብቷል። እንደ ልቤ ተብሏል። እኔና እናንተም ንስሐ እንድንገባ ማን ይርዳን? ማን ይርዳን? እግዚአብሔር ይርዳን። ስለዚህ የዳዊት ልጅ ሆይ ማረኝ ማለት ምን ማለት ነው? በዳዊት ስር ነው የተወለደው። ክርስቶስ ከማን ስር ነው የተወለደው? ከዳዊት ስር ነው። ኃጢአቱን ዳዊት ቢሰውር ማለት ነው። የማቴዎስ ወንጌል ምዕራፍ 1 ላይ ገብታችሁ አንብቡት። የማን ወንጌል? የማቴዎስ ወንጌል ምዕራፍ ስንት? ቁጥር 1 ላይ ማለት ነው። ስለ ክርስቶስ ልደት ነው የሚናገረው። ስለ ማን ልደት? ስለ ክርስቶስ ልደት ነው የሚናገረው። ላንብብላችሁ። የማቴዎስ ወንጌል ምዕራፍ 1 ላይ የዳዊት ልጅ የአብርሃም ልጅ የጌታችን የኢየሱስ ክርስቶስ የትውልድ መጽሐፍ፣ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ እያለ መጥቶ ቁጥር 7 ላይ ንጉሥ ዳዊትም ከኦርዮ ሚስት ሰሎሞንን ወለደ። ከማን ሚስት?
ኦርዮ ሚስት።
ከማን ሚስት? አያችሁ፣ ዳዊት ኃጢአቱን መሰወር ፈልጎ ነበር፣ መሸሸግ ፈልጎ ነበር። መጽሐፍ ቅዱስ ግን ኃጢአቱን አወጣበት። እኔና እናንተም ኃጢአታችንን ብንሰውር እግዚአብሔር በጊዜው ያወጣዋል። ስለዚህ ኃጢአታችንን መሰወር አይገባም። ይልቁኑ የሚበጀን ምንድን ነው? ኃጢአታችንን አምነን ምን ማለት ነው?
ንስሐ መግባት።
የዳዊት ልጅ ሆይ ማረን ማለት ነው። ንስሐ መግባት ነው። ምን ማለት ነው? ክርስቶስ የዳዊት ልጅ ስለምን ተባለ ቢባል በዳዊት ትንቢት ተወልዷል። ማን? ክርስቶስ። ክርስቶስ በማን ትንቢት ተወልዷል? በዳዊት ትንቢት ተወልዷል። በሐሙስ ውዳሴ ማርያም ላይ ቅዱስ ኤፍሬም ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ በጉል ተጥሎ በጨርቅ ተጠቅልሎ በጌጠ ሕፃናት ሲያለቅስ ሰማነው ብሎ በትንቢት መነጽርነት ታይቷል። ማን? ቅዱስ ዳዊት የማንን ልደት? የክርስቶስን ልደት። ስለዚህ ክርስቶስ የማን ልጅ ይባላል? የዳዊት ልጅ ሆይ ይባላል። የዳዊት ልጅ የተባለው ከዳዊት ስር ስለተገኘ፣ ዳዊት ትንቢት ስለተናገረ ነው። ሌላው በማቴዎስ ወንጌል ላይ ምዕራፍ 12 ላይ እኔን ማን ትሉኛላችሁ? ክርስቶስ የማን ልጅ ነው ብሎ ሲጠይቅ የዳዊት ልጅ ሆይ ተብሎ ተመስክሮለታል። የማን ልጅ?
የዳዊት ልጅ።
የዳዊት ልጅ ሆይ። ዳዊት ኃጢአት አልሰራም? ሰርቷል። አታመንዝር የተባለውን አመንዝሯል። የወንድምህን ሚስት አትቀማ የተባለውን ቀምቷል። አትግደል የተባለውን ገሏል። እኔና እናንተ አትግደሉ የተባለውን ገለናል። አታመንዝር የተባለውን አመንዝረናል። አትስረቅ የተባለውን ሰርቀናል። ብዙ ኃጢአት ሰርተናል። የሚሻለው ምንድን ነው?
ንስሐ መግባት።
የሚሻለው ምንድን ነው? ንስሐ መግባት፣ መታጠብ፣ ክርስቶስን ማረኝ ማለት፣ የዳዊት ልጅ ሆይ ይቅር በለኝ፣ የዳዊት ልጅ ሆይ እራራልኝ ማለት ነው። እንዲህ እንድንል ማን ይርዳን?
እግዚአብሔር ይርዳ።
ማን ይርዳን?
እግዚአብሔር ይርዳ።
ይሄንን ብለን እንጨርሳለን። ዳዊት የዘመረውን መዝሙር እንዘምር እስኪ። እቤታችሁ ስትገቡ በደንብ አንብቡት። የዳዊት መዝሙር መዝሙር 50። ይሄንን ብለን እንጨርሳለን። ከልብ እናዳምጠው። የዳዊት መዝሙር መዝሙር ስንት?
50።
መዝሙር 50። አቤቱ እንደ ቸርነት መጠን ማረኝ። እንደምን መጠን?
እንደ ቸርነት።
አያችሁ፣ በሀብታችን በእውቀታችን በገንዘባችን ብዛት አይደለም እግዚአብሔር የሚያየው፣ በምኑ ነው? በቸርነቱ ነው። ቅዱስ ዳዊት እንዲህ አለ፣ አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት ኃጢአቴን ደምስስ። እንደምን ብዛት? አያችሁ፣ እውቀታችን አይደለም ኃጢአታችን የሚያስደመስስልን፣ ምናችን ነው? ትዳራችን አይደለም ኃጢአት የሚያስተሰርይልን፣ ምናችን ነው? ገንዘባችን አይደለም ኃጢአት የሚያስተሰርይልን፣ የማን ቸርነት ነው?
እግዚአብሔር።
ቀጥሎ እንዲህ አለ፣ ከበደሌ ፈጽሞ እጠበኝ ከኃጢአቴም አንጻኝ፣ እኔ በደሌን አውቃለሁና። ምንን አውቃለሁ?
በደል።
እኔና እናንተ እናውቃለን። ልክ እንደ ዝንጀሮች ነና እንደ ቅድሙ የሌላውን ኃጢአት ነው የምናውቀው፣ የእኛን ኃጢአት አናውቅም። ግን ማወቅ ያለብን የማን ኃጢአት ነው? ዳዊት እኔ በደሌን አውቃለሁ አለ፣ ኃጢአቴም ሁሉ ጊዜ በፊቴ ነውና።
አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ታሸንፍ ዘንድ እነሆ በኃጢአት ተጸነስሁ፣ እናቴም በዓመፃ ወለደችኝ። እነሆ እውነትን ወደድሁ፣ የማይነገር ስውር ጥበብህን አስታወቅኸኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የጻድቃን አጥንቶች ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ። ምን ፍጠርልኝ? ለሁላችን ማን ይፍጠርልን? አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ። ደስታንና ማዳንህን ስጠኝ፣ በጽኑ መንፈስም አድነኝ። መንገድህን ለኃጥአን አስተምራቸው ዘንድ ዝንጉዎችም ወደ አንተ ይመለሱ ዘንድ የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። አንደበቴም በአንተ ጽድቅ ደስ ይለዋል። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። ስለ መዝሙሩ የማን ስም የተመሰገነ ይሁን? እንደ ዳዊት ኃጢአታችን እንድናምን ማን ይርዳን? ማን ይርዳን? የዳዊት ልጅ ሆይ ምን በለን? የዳዊት ልጅ ሆይ በቸርነቱ እንዲምረን የአምላካችን ቅዱስ ፈቃድ ይሁንልን። ያስተማረን የመከረን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ትምህርቱን ጨርሰናል። ወስብሐት ለእግዚአብሔር።